በቃ ዛሬ
ያው እንጂ
ምን ማለት ነው?
ያው የጨፈርሽበት ነው።
ምን ማለት ነው?
እሺ።
ቤት ድረስ መጥቼ ይቅርታ ስላልኩ በቃ ክብር የሌላት ሰው አድርገህ ነው አይደል የምታየኝ?
እሺ በቃ። እኔም ባለፈው እሺ በቃ ለማንኛውም
አልፈልግም፣ ልቀቀኝ። ሰላም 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 ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? የኔ ቤተሰቦች family ዎቻችን እንዳለ ደህና ናችሁ ወይ? እንግዲህ ዛሬ እምር ድምቅ ብያለሁ ማለት ነው። እንደዚህ እምር ድምቅ ያስባለኝ እንግዲህ ምክንያት ያው አለባበሴ ይናገራል፣ ያው ይናገራል። በቃ እኔ ሳልነግራችሁ ባለፈው ዕለት ጸጉሬን ተሰርቼ ነበር እና ከአሼ ጋር አንድ ቪዲዮ ሰርተን ነበር፣ ጠርቶኝ እሱ ጋር መጥቼ ጸጉሬን አይታችሁት ከሆነ ተሰርቼ ነበርና ጊዜውም ያሸንዳ ነው እና ለምን ሳልዘንጥበት እንትን እለዋለሁ ይበላሻል ብዬ በቃ እንደዚህ ዛሬ ፏ ለማለት አሰብኩኝና መጣሁኝና ፏ ካልኩ አይቀር ደግሞ ያው ደስ ደስ የሚሉ ነገሮች ማድረግ አለባችሁ። አንዳንድ ጊዜ ደስ በቃ የሆነ ልብሳችሁ ምናምን ሲያምር ምናምን ደስ የሚል ነገር ስታደርጉ በቃ ውስጣችሁ አይምሯችሁ ውስጥ ምናምን በቃ ደስ የሚል ነገር ውስጣችሁ ይመጣልና እኔም እንደዛ አስቤ የሆነ ነገር ላረግ ዛሬ መጥቻለሁ ማለት ነው። ከዛ በፊት ግን እስኪ አምሮብኛል ወይስ አላማረብኝም? ዝም ዝም እያላችሁ ነው ግን ንገሩኝ ምናምን ስላችሁ comment ላይ ነው ወይስ ታፍራላችሁ? Anyways እንዳማረብኝ እኔ ያው አልጠራጠርም፣ እናንተም ታምሪያለሽ እንደምትሉ ተስፋ አደርጋለሁ። እና እንግዲህ ዛሬ እንደዚህ ፍልቅልቅ ብያለሁኝ። በቃ ጨፍሪ ጨፍሪ እያለኝ ነው እና የሆነ እስካሁን ድረስ ይሄን በዓል by the way አክብሬው አላውቅም። ሴቶች በዓል ነው መሰለኝ I think እና አክብሬው አላውቅም። በቃ ግን ሴቶች ምናምን እንዲህ ተሰርተው ተሰብስበው ምናምን በ group ነው የሚከበረው እና ሲያከብሩት ምናምን በጣም ነው የምቀናው። የሆነ ጸጉራቸውን ተሰርተው ምናምን አበሻ ቀሚስ አድርገው ምናምን በጣም ነው የሚያምሩት። መንገድ ላይም አሁን ስመጣ እያየው ነበርና በጣም ነው የሚያስቀኑት። እና ዛሬ ግን እኔም ለብሼ መጥቻለሁ ማለት ነው። እና ዛሬ እንግዲህ የሆነ ነገር አስቤያለሁኝ። ባለፈው ዕለት አሼ ጋር መጥቼ እሱ ጠርቶኝ ጥሩ ነገር አልተፈጠረም ነበር። በእኔ ቤት ጠርቶኝ ነበረ እና አቀባበሌ ጥሩ አልነበረም ነበረ። በእርግጥም ያልጠበቅኩትም ነገር ነበር ያደረገው። ከብዙ ጥል፣ ከብዙ ጭቅጭቅ፣ ከብዙ እንትን ጉዳት በኋላ በአንዴ መታረቅ ለሴት ልጅ በጣም ከባድ ነው። ምክንያቱም በጣም ብዙ ነገር አሳልፌ ነበረ። በእሱ ምክንያት በጣም ተጎድቼ ነበረ። በጣም ብዙ አስከፊ ቀናቶችን አሳልፌ ነበረ። ሰው እንዳይቀርበኝ ሆኖ እንዳይቀርበኝ አድርጎ ጎድቶኝ የሚሄደው እና ማንም ሰው ማለት ነው የእውነትሽን ነው በቃ ምናምን ብሎ እኔ ጋር አስቦ ተጠግቶ እኔ ሊረዳኝ ያሰበ ሰው አልነበረም በዛ ሰዓት እና በጣም ነበር የተጎዳሁት። ግን ያልፋል፣ የማያልፍ ነገር የለም። ሁሉንም ነገር ትተን ወደፊት ነው መቀጠል ያለብን። የሰው ልጅ ሁል ጊዜ የኋላ የኋላውን እያሰበ የሚኖር ከሆነ የወደፊቱ አይመጣም ጭራሽ ማለት ነው። ስለዚህ እኔም እሱን ስለማስብ የወደፊቱን ለማስተካከል የወደፊት ህይወት ለማሳመር የኋላውን ተወት አድርገን ማለት መርሳት ምናምን ሳይሆን ተወት አድርገን ጥፋትም ከሆነ ይቅር ተባብለን እንደገና ደግሞ መስተካከል ያለበት ነገር ከሆነ እንዲህ እንዲህ ነው ምናምን ብለን ተከባብረን ማለት ተከባብረን ስላችሁ አለ አይደል መስመራችንን ሳንተላለፍ ምናምን ተነጋግረን የምንፈታውን ነገር መኖር አለበት እና አሁን ደግሞ አዲስ ዓመት እየመጣ ነው። ስለዚህ ይቅር መባባል አለብን ብዬ አሰብኩኝና ዛሬ አሽ ያለበት ቤት መጥቻለሁ ማለት ነው። ቤቱ አይደለም አንድ ጓደኛው ጋር እንደሆነ ሰምቻለሁኝ። ስለዚህ እንደዚህ ካማረብኝ አይቀር ለምን እሱ ጋር አልሄድም? ደግሞ እንደዚህ አምሮብኝ የሚጨክንብኝ አይመስለኝም። ስለዚህ እሱ ጋር ሄጄ አሁን እንደምመጣ አያውቅም። ጓደኛው ጋር እንደሆንኩ እሱም ጓደኛውም አያውቁም። ከበሮም ይዣለሁኝ። ስለዚህ እንደዚህ ከለበስኩ አይቀር እንግዲህ ከበሮም ከያዝኩ አይቀር ያው የቀረኝ መጨፈር ነው። ስለዚህ የእሱን ያለበትን ቤት የማንኳኳ እየጨፈርኩ ነው እና ዝም ብዬ ከማንኳኳ በቃ ለየት ባለ መንገድ ነው ዛሬ እና I think ደግሞ በሩ ጋር ነኝ ያለሁት። የለም ብዬ ነበር ያሰብኩት፣ ግን መኪናውን ስላየሁት አለ፣ ከቤት አልወጣም ማለት ነው። እና በዚህ አጋጣሚ በአሼ ቤት ነው የመጣሁትኝ እና ካሜራማን በጣም ነው የማመሰግነው። እኔ እየተናደድኩ ምናምን ብዙ ጸባይ አሳይቼ ያለው እና ተባብረኸኛል። ምንም ቢሆን ያው እንግዲህ ያው ቅድም እንዳልኩት የበፊቱን ረስተህ አንተም ይቅር ብለኸኝ ስለተባበርከኝ አሼን ለማግኘት ስለረዳኸኝ በዚህ አጋጣሚ አመሰግናለሁ። ቤተሰቦቼን በጣም አድርጋችሁ አመስግኑልኝ። እና እንግዲህ እኔ በጣም እየፈራሁ ነው፣ ግን አሁን እየተቃረብኩ ስሄድ በጣም እየፈራሁ ነው ማለት ባለፈው ዕለት አናድጄዋለሁኝ። እሱ ታረቃለሁ ምናምን ብሎ ልብስ ምናምን ይዞልኝ መጥቶ ነበር፣ ስጦታ ምናምን ነገር እናከብራለን ምናምን ብሎ ነበረ። ከቪዲዮ በኋላ ራሱ ማለት ነው ደወለና በጣም ተናዶ ምናምን አዝኖ የሆነ ወሬ አውርቶኝ ነበርና ከዛ ቀናት ሲያልፉ ምናምን ሲመሽ ምናምን አንዳንድ ጊዜ ብቻዬን በምሆንበት ሰዓት ደግሞ የተናገረኝን ነገር ሳስበው ማለት እሱ ብቻ አይደለም ህይወቴ ላይ እንደዚህ የበደለኝና ለምን እሱን እንደዚህ አሰቃየዋለሁ፣ በዚህ ልክ ለምን እርቀዋለሁኝ ምናምን፣ ማለት ማንም ሰው በድሎ ሊያልፍ ይችላል። እሱ ግን እስካሁን ድረስ እኔ ጋ ነው ማለት መሄድ ይችላል ምናምን ሳስበው በቃ እንደዛ አይነት ስሜት ስለተሰማኝ ከዚህ በኋላ ከእሱ ጋር በደስታዬም በሀዘኔም መቀጠል ስለምፈልግ እርቅ አውርደን እንደገና ደግሞ ያለፈውን ነገር ረስተን በቃ ማለት ማስተካከል ያለብንን ነገር አስተካክለን ያሳለፍነው ጊዜ እኔ ቀላል ነው እያልኩ አይደለሁም። እንደውም እኔ በጣም ከብዶኛል በእውነት። እኔ እዚህ ጋር መቆሜ ራሱ፣ እዚህ ጋር መምጣቴ ራሱ አንዳንድ ጊዜ እየመጣሁ ራሱ ሳስበው ነበር፣ የምር ስራ ልክ ነሽ ምናምን ነገር እያልኩ ነበረ። ግን በቃ ሁሉንም ነገር መርሳት አለብኝ ብዬ ስላሰብኩኝ ነው እዚህ ድረስ የመጣሁትኝ። ስለዚህ አሽ የሚቀር የሚለኝ ይመስለኛል። እናንተም አብራችሁኝ ሁኑ። በቃ እስኪ እንግዲህ እንኳኳ፣ ከበሮ ይላርግና ካሜራማ ጸጉሬ ተበላሸ። እስኪ ቆይ ላስተካክለው። እንዴት ነው ግን የሚጨፈረው? እኮ ጨፍሬ አላውቅም። የሆነ ቲክቶክ ላይ ምናምን ግን ሲጨፍሩ አይቻለሁ። አይ በቃ ዛሬ በዘቤ ማለት ነው ከሰፈር ስወጣ እንትን አትመለሽም አንቺ ልጅ ዛሬ ትጠለፊያለሽ፣ በቃ አትመለሽም ምናምን የተባልኩ ነበርና የምር እሺ እዚህ ቢያስቀረኝ ነው የሚሻለው። የምር ነው። Anyways በቃ እስኪ የቻልኩትን ያህል ወዝወዝ እላለሁኝ። ከበሮዬም አለች። እንዴት ነው የሚመታው ግን? ቤት በኩል ነው የሚመታው? ዘፈን ካትልኝ እንጂ እንደዚህ በዚህ ሞራል ምንድን ነው በባዶ። Anyways በቃ እሺ ቤት እንሂድ። እዚህ ብቻዬን ቀወጥኩትኝ እኮ፣ የሰው ቤት ነው ግን በጣም ነው የሚያስፈራው። ምን ላድርግ? ኧረ ካሜራማን ፈራሁኝ ልቅር። እሺ በቃ እንሂድ ነው። እዚህ ድረስ መጥቼማ መቼስ አልመለስም።
አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደን፣ አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደን። ዕምባወይ ውላዲ ዕምባው፣ ዕምባወይ ሸንዳ ዕምባው፣ ዕምባወይ ሸንዳ ዕምባው፣ ዕምባወይ ውላዲ ዕምባው፣ ዕምባወይ ውላዲ ዕምባው፣ ክንዲ ምሳሐይ ድራረየ ኣሸንዳ መዓለይ።
አይሰማም እንደ ቤተሰብ። ወይኔ ጉድ ፈላ። አሁን እዚህ ጋር እኮ በጣም ብዙ ቤት አለ። በዛ ላይ እብድ ናት ምናምን ሊሉ ይችላሉ። ደግሞ መደወል ፈራው ሳስበው እንትኔ ይበላሻል ብዬ አሰብኩኝ።
አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደን፣ አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደኔ፣ አሸንዳ አበባ ወሪደን።
ጭራሽ መጣሽ እዚህ በር ድረስ?
አዎ መጣ። በቃ እንዴ።
ጭራሽ ብለሽ ብለሽ ሰው ቤት ትመጫለሽ እንዴ?
ምን ችግር አለው? አንተ አለህ እንዴ እዚህ?
ካሜራማን ደግሞ ምንድን ነው ያሳየሽ? ቆይ።
ምን ችግር አለው? እሱ እንዳንተ አይደለም። አሁን ለምንድን ነው እንደዚህ የሚያደርግህ?
እሺ አሁን እዚህ ጋር የተኛ
ሰላም በለኝ እንዴ። የተኛዋ ታዲያ እኔ ምን አደረኩኝ? ይሄ ደስ የሚል ነገር እኮ ነው። በዓል አይደለም የማከብረው። እንደውም ጠራቸው፣ ለእነሱም ጨፍራለሁ። ምን አይነት እንትን ሰው ምን ማለት ነው?
ያው እንጂ። ያው የጨፈርሽበት ነው ያልሽ።
ምን ማለት ነው?
አንቺ ነሽ እንጂ የምትቀልጂው። ዝም ብለሽ ሰው ቤት መተሽ ዘሎ ሰው ቤት ይመጣል።
ኧረ በስመ አብ። መጀመሪያ ይኸውልህ ለሰው respect ይኑርህ። እኔ እዚህ ድረስ የመጣሁት ሰላም እንድንፈጥር እርቅ እንድፈጥር ነው። እሺ።
ለማንኛውም ያብስራ እዚህ ጋር የሰው ሰፈር መተሽ አበጥብጪ። ነይ ግቢና እናወራለን።
አበጥብጪ
ነይ ግቢና እናወራለን። በቃ ነይ።
ፈጣሪ።
ና ካሜራማን ግባ። ምንድን ነው አሁን አንቺ እንደዚህ የምታደርጊው? ቆይ።
አንተ ግን ምንድን ነው ለሰው respect የለህ?
ስላለኝ ነው።
እዚህ ድረስ
አበጥብጪ። እሺ ለማንኛውም ሰፈር አበጥብጪ።
አልገባም። በቃ እዚሁ እናውራ ወይ ተው። የምር አልገባም። እንዴት ብር ትሰጠኛለህ? ያማል እንዴ?
እሺ፣ ነይ፣ እሺ፣ ነይ ግቢ።
እንዴት ነው የምታስበው? ቆይ ለምን እንደምገባው በጣም ነው ያናደድከኝ። ቆይ አልፈልግም። በቃ ተወኝ።
ያብስራ።
አልፈልግም።
በቃ።
ልቀቀኝ። አልፈልግም። ምንድን ነው የምናወራው?
እኮ እዛ ቁጭ ብለን
አንተ እንዴት ነው የምታስበው?
የጨፈርሽበት ብር ትላለህ እንዴ?
እሺ ለማንኛውም ልብሱን ለምንድን ነው ዛሬ አድርገሽ የመጣሽው? የዛኔ እኔ እንደዚህ በቱታ
በቃ በሰዓቱ ተናድጄ ነበረ። አንተ ስፈልግ አይደለም እኔን ይቅርታ ብለህ ሁሉም ነገር ወደ ነበረበት የሚመለሰው። ስለዚህ ተረጋግቼ ነገሩን ሳስቡ ደግሞ በቃ ልክ እንዳልሆንኩ ገባኝ። አሁን መጣሁኝ። እንደዚህ ነው የምትቀበለኝ?
እሺ በቃ ነይ፣ እሺ ግቢ።
ምንም የምናወራበት ነገር
እኮ ቁጭ በይ። እሺ ፀሐይ እኮ ነው እዚህ ሰው እየበጠበጥሽ እኮ ነው ያብስራ። እሺ ለማንኛውም ነይ። አሁን አንቺ እኔ አሁን እዚህ የሆነ ስራ ላይ የሆንኩ family ጋር ሆኜ እንዴት ዝም ብሎ ይመጣል? ለማንኛውም ያብስራ አሁን ያለሁበት ጓደኛዬ ቤት ነው ያለሁት እና
አንተ በቃ ጓደኛ ሰው እንዳይሰማ ምናምን ምናምን ምንድን ነው ቆይ እንደዚህ የሚያደርግህ ነገር? ሴት ልጅ ነኝ አይደል? እዚህ ድረስ መጥቼ ምናምን በዚህ መልኩ ነው አንተ የምትለኝ?
ባለፈው ያደረግሽው ነገር
አልረሳውም፣ መቼም ነው የማልረሳው። እኔም ብር ሰጥተህ ልታባርረኝ መቼም አልረሳልህም። በእውነት አንተ እንደዚህ እያስከፋኸኝ ከሆነ ከአጠገብሽ ሆናለሁ ብለህ ደግሞ ቃልህን አጥፈህ አሳይተኸኛል። ስለዚህ ድጋሚ ወደ ቤተሰቦቼ እመለሳለሁ።
ምን ማለት ነው?
በቃ እመለሳለሁኝ።
በቃ ለማንኛውም
ስለ ሁሉም ነገር አመሰግናለሁ። መቼም አልረሳውም የዛሬን ቀን ማለት ነው። አንተም እንዳትረሳው፣ እንኳን እኔ አንተም እንዳትረሳው።
ባለፈው ስላናደድሽኝ ነው።
እኔስ አልተናደድኩም። እኔስ ያን ሁላ ጊዜ አልተናደድኩኝም።
እሺ ለማንኛውም ቀስ በይ። ያው ስራ አሁን ያለነው ሰው ቤት ነው።
ጭራሽ አንተ እኮ ነው ያስገባኝ። እኔ እኮ ልግባ አላልኩም። እኔ እኮ በር ላይ አግኝቼ ልመለስ ነው።
ስለሆነ
ሰላም በቃ ሰላም ብዬ ልመለስ ነው ስላለው ነገር አውርተን እንድንመለስ ነው። አንተ ግን በቃ ምንም ክብር ራሱ እየወደደልህ አይደለም። እኔ ብር ሰጥተህ ልታባርረኝ?
እኔ እንደዛ አላልኩም እኮ። እኔ ምን ላድርግ ታዲያ? ሰው ቤት ስትመጪብኝ ምን ላድርግ?
እኔ ለማኝ ነኝ?
እንደዛ ማለት አይደለም። ማን እንደዛ አለሽ?
ታዲያ ምንድን ነው? ምን ማለት ነው? ለጨፈርሽበት እንጂ ምናምን ምን ማለት ነው?
እኔ እንደዛ ያልኩት በቃ just ትመጫለሽም ብዬ አልጠበቅኩም። በጣም ነው ያስደነገጥሽኝ። ለዛ ነው። እና ባለፈውም ደግሞ ይሄን ልብስ ሰጥሽ ለመቀበል ጭራሽ ፈቃደኛ አልነበርሽ።
ምን እንደተሰማኝ አሁን በዚህ ሰዓት ምን እየተሰማኝ እንደሆነ ጭራሽ አታውቅም።
ለማንኛውም
እንለማኝ። እሺ፣ የት አለ እንጀራውስ? እንጀራ ለምን አቅርበህ ለምን አትሰጠኝም? እሱ ነው እኮ የቀረ። እንኪ ብር ማለት ምን ማለት ነው?
እኔ
እንኳን ዛሬ አይደለምና በፊት ብር ስጠኝ ብዬ አውቃለሁ።
እሺ ተረጋጊ በቃ።
ቸግሮኛል። ምን ማለት ነው? ቀለል አድርገህ ተረጋጊ።
ተረጋጊ በቃ።
ሰው ቤት ብትሆንማ ነገሩን አቀለህ መጀመሪያ ነበር የምታናግረኝ።
እሺ።
እንደውም ቢሰሙ ደስ ይለኛል። ለምን አጠራቸው? ለምን አጠራቸው?
ስራውን ለመጨቃጨቅ አይደለም።
ቶ እንደውም እሄዳለሁ። አንተ ክብር አይወድም። ካሜራማን በጣም ልቀቀኝ፣ በእናትህ ልቀቀኝ፣ አልፈልግም፣ ልቀቀኝ።
ያብስራ፣ ያብስራ ተረጋጊ። ያብስራ ተረጋጊ።
ልቀቀኝ፣ ልቀቀኝ፣ በቃ ምን ፈለክ?
በቃ ተረጋጊ ያብስራ።
ልቀቀኝ። ምንድን ነው?
እሺ።
ቤት ድረስ መጥቼ ይቅርታ ስላልኩ በቃ ክብር የሌላ ሰው አድርገህ ነው አይደል የምትይኝ?
እሺ በቃ በቃ። እኔም ባለፈው መጥቼ እሺ በቃ ለማንኛውም
አልፈልግም፣ ልቀቀኝ። በቃ ብር አንተ በቃ እስከ ብር ድረስ ነው አይደል የምታስበው?
አይደለም በቃ እሺ በቃ እሺ ለማንኛውም በቃ ላለፈው ነገር በቃ እሺ ይቅርታ።
ከዚህ ነው በቃ። ይኸው መቼም እንዳትረሳው። ምንም ይቅርታ ይቅርታ ልልህ መጥቼ ከዛ ሌላ ጥፋት አጥፍተህ ጠበቀኝ።
እሺ በቃ።
ልቀቀኝ በቃ። እንዳትከተለኝ፣ እንዳትከተለኝ።
ያብስራ
አንተ ክብር ጭራሽ አይወድልህም። እንዳትከተለኝ።
የኔ ፍቅር ለካ እንዲህ ወድሻለው አብረን ሆነን መች አስቤው አውቃለው በእጄ ያዙት ሆኖብኝ ከርሟል ለካ ራቅ።